ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት የሄዶ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራሙ ፍጻሜ መልካም ቆይታ። ቅድሚያ ከሀገር ውስጥ የምንመለከተው የኢትዮጵያ ፕሪሚየር ሊግን ይሆናል። የኢትዮጵያ ፕሪሚየር ሊግ አድማጭ ተመልካቾቻችን ባሳለፍነው ሳምንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ሁለተኛ ዙር ተጀምሯል። የ20ኛ ሳምንት መርሃ ግብሮችም ተከናውኗል። ትናንትና ነው የተጠናቀቁት። ሐሙስ ከነበሩ ጨዋታዎች ስንጀምር በመክፈቻው ቀን በተደረገው ጨዋታ ሐዋሳ ከተማ ከሀዲያ ሆሳዕና ያለምንም ግብ አቻ ተለያይቷል። ሐዋሳ ከተማ በወራጅ ቀጠና የሚገኝ ቡድን ነው። እንግዲህ 3 ነጥብ ማግኘት አልቻለም። አሁንም ወራጅ ቀጠና ውስጥ ይገኛል። ሀዲያ ሆሳዕና በአንጻሩ ከሊጉ መሪ ኢትዮጵያ መድን ጋር ያለውን ልዩነት የነጥብ ልዩነት ዝቅ የማድረግ እድል ሳይጠቀምበት ቀርቷል ማለት ነው። በዚሁ ዕለት በተደረገው ሌላኛው ጨዋታ የአምናው የሊጉ አሸናፊ ኢትዮጵያ ንግድ ባንክ መቀሌ 70 እንደርታን 1-0 በሆነ ውጤት አሸንፏል። ዩጋንዳዊ የፊት መስመር ተሰላፊ ሳይመን ፒተር በ21ኛው ደቂቃ ያስቆጠራት ግብ ኢትዮጵያ ንግድ ባንክን አሸናፊ አድርጋለች። ኢትዮጵያ ንግድ ባንክ ባለፉት 3-4 ጨዋታዎች ላይ ጥሩ መነቃቃት እየታየበት ይገኛል። እንግዲህ ተከታታይ ድል ማስመዝገብ ችሏል ማለት ነው። የካቲት 21 የተደረጉ ጨዋታዎችን ስንመለከት ሶስት ጨዋታዎች በዚሁ ላይ ተደርጓል። ጠዋት 3 ሰዓት ከ30 በተደረገው ጨዋታ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ 1 አቻ በሆነ ውጤት ተለያይቷል። ሀብታሙ ታደሰ በ14ኛው ደቂቃ ያስቆጠራት ግብ ሲዳማ ቡና መሪ አድርጋ ነበር። ይሁንና ዳቦ አውቴሳ በ85ኛው ደቂቃ የተገኘውን ፍጹም ቅጣት ምት ከመረብ ላይ በማሳረፍ ወልዋሎ አዲግራት ዩኒቨርሲቲ የማታ ማታ 1 ነጥብ እንዲያገኝ አስችሎታል ማለት ነው። እንግዲህ ወልዋሎ አዲግራት ዩኒቨርሲቲ በ8 ነጥብ የመጨረሻውን 18ኛ ደረጃ ይዞ ወራጅ ቀጠና ውስጥ ይገኛል። ወልዋሎ አዲግራት ዩኒቨርሲቲም በጥሩ መነቃቃት በአንጻራዊነት እየታየበት የሚገኝ ቡድን ነው ማለት እንችላለን። በዚህ ዕለት በተደረገው ሌላኛው ጨዋታ ኢትዮጵያ ቡና ስሁል ሽሬን 1-0 አሸንፏል። ጋናዊ የፊት መስመር ተሰላፊ ኮንኮና ፊዝ በ8ኛው ደቂቃ ያስቆጠራት ግብ ኢትዮጵያ ቡናን አሸናፊ አድርጋለች። በዚህ ዕለት የተደረገው ሌላኛው ጨዋታ አዳማ ከተማና ኢትዮ ኤሌክትሪክ ያደረጉት ጨዋታ ነበር። በዚህ ጨዋታ እንግዲህ አዳማ ከተማ 2-0 በሆነ ውጤት አሸንፏል። አሜ መሐመድ በ14ኛውና በ55ኛው ደቂቃ ያስቆጠራቸው ግቦች አዳማ ከተማን ወደ አሸናፊነት መንገድ መልሶታል። ባለፉት ስድስት ጨዋታዎች አዳማ ከተማ ማሸነፍ አልቻለም ነበረ። እንግዲህ አሁንም ወራጅ ቀጠና ውስጥ ቢገኝም እንግዲህ በቀጣይ ጨዋታዎች ለማገገም የሚያግዘውን ወሳኝ ውጤት አስመዝግቧል ማለት እንችላለን። የካቲት 22 የተደረጉ ጨዋታዎችን ስንመለከት ደግሞ ኢትዮጵያ መድን ከወላይታ ዲቻ ባደረጉት ጨዋታ የሊጉ መሪ ኢትዮጵያ መድን በወላይታ ዲቻ 1-0 በሆነ ውጤት ተሸንፏል። ጸጋዬ ብርሃኑ በ6ኛው ደቂቃ ያስቆጠራት ግብ ወላይታ ዲቻን አሸናፊ አድርጋለች ማለት ነው። በዚሁ ዕለት በተደረገው ሌላኛው ጨዋታ አርባ ምንጭ ከተማ ፋሲል ከነማን 1-0 በሆነ ውጤት አሸንፏል። ታምራት እያሱ በ2ኛው ደቂቃ ያስቆጠራት ግብ አርባ ምንጭ ከነማን አሸናፊ አድርጋለች። ታምራት እያሱ በሁለት ቢጫ ካርድ በ15ኛው ደቂቃ በቀይ ካርድ መሰናበቱ ሌላው አነጋጋሪ ጉዳይ ነበረ። ግቡን ካስቆጠረ በኋላ እንግዲህ በ15ኛው ደቂቃ በቀይ ካርድ ከሜዳ ተሰናብቷል ማለት ነው። ቡድኑ አርባ ምንጭ ከተማ ለ75 ደቂቃ በላይ በ10 ተጫዋች ተጫውቶ እንግዲህ ውጤቱን አስጠብቆ መውጣት ችሏል። ትናንት የተደረጉ ጨዋታዎች ስናመራ እንግዲህ በሳምንቱ ተጠባቂ ጨዋታ ባህር ዳር ከተማና ቅዱስ ጊዮርጊስ ተገናኝተው ባህር ዳር ከተማ 4-1 በሆነ ልዩነት ቅዱስ ጊዮርጊስን ማሸነፍ ችሏል። ወንደሰን በለጠ በ61ኛው፣ በ83ኛውና በ85ኛው ደቂቃ ያስቆጠራቸው ግቦች ሀትሪክ መስራት ችሏል። በሊጉ በዘንድሮ ውድድር ዓመትም ሀትሪክ የሰራ የመጀመሪያው ተጫዋች መሆን ችሏል። መሳይ ያገኘው ቀሪዋን ግብ ለባህር ዳር ከተማ አስቆጥሯል። ተገኑ ተሾመ ነበረ በ14ኛው ደቂቃ ባስቆጠረው ግብ ቅዱስ ጊዮርጊስ መምራት ቢችልም እንግዲህ ውጤቱን ሳያስጠብቅ ቀርቶ የ4-1 ሽንፈት አስተናግዷል ማለት ነው። በዚህ ዕለት በተደረገው ሌላኛው ጨዋታ ድሬዳዋ ከተማና መቻል ያለምንም ግብ አቻ ተለያይቷል። በዚህ ጨዋታ እንግዲህ ከጨዋታው በፊት 129ኛው የአድዋ ድል በዓል የተመለከተ የመታሰቢያ ፕሮግራም ተከናውኗል። እንግዲህ መቻልና ድሬዳዋ ከተማ ያደረጉ ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል ማለት ነው። እንግዲህ የአንደኛ ሳምንት መርሃ ግብሮች እንግዲህ ከነገ ጀምሮ ይደረጋሉ ማለት ነው። ዛሬ ውድድሩ የእረፍት ቀን ላይ ይገኛል። ነገ ይህ መርሃ ግብር ቀጥሎ ሲውል ኢትዮ ኤሌክትሪክ ከኢትዮጵያ ቡና ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። ሲዳማ ቡና ከሀዲያ ሆሳዕና ከምሽቱ 12 ሰዓት ጨዋታቸውን የሚያደርግ ይሆናል። ይህ መርሃ ግብር ከነገ በስቲያም ሲቀጥል ስሁል ሽሬ ከኢትዮጵያ ንግድ ባንክ፣ መቀሌ 70 እንደርታ ከሐዋሳ ከተማ ጨዋታቸውን የሚያደርጉ ይሆናል። ይህ መርሃ ግብር ሐሙስም ቀጥሎ ሲውል አዳማ ከተማ ከአርባ ምንጭ ከተማ፣ ፋሲል ከነማ ከባህር ዳር ከተማ ጨዋታቸውን የሚያደርጉ ይሆናል።
አርብ ነው መርሃ ግብሩ የሚጠናቀቀው። የአንደኛ ሳምንት መርሃ ግብር አድማጭ ተመልካቾቻችን በዚህ ሁለት ሶስት ጨዋታዎች ይደረጋሉ። ቅዱስ ጊዮርጊስ ከወላይታ ዲቻ፣ መቻል ከወልዋሎ ዓዲግራት ዩኒቨርሲቲና ኢትዮጵያ መድን ከድሬዳዋ ከተማ ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ በዋንጫ ፉክክሩ ላለመውረድ በሚደረገው ፉክክርም እንግዲህ እነዚህ ጨዋታዎች የተለየ ትርጉም አላቸው ማለት እንችላለን። የደረጃ ሰንጠረዡን ስንመለከት ኢትዮጵያ መድን አሁንም ሊጉን በ35 ነጥብ እየመራ ይገኛል። ሀዲያ ሆሳዕና በ31 ነጥብ ሁለተኛ ደረጃ ይገኛል። ባህር ዳር ከተማ ቅዱስ ጊዮርጊስን ማሸነፉን ተከትሎ እንግዲህ ወደ ሶስተኛ ደረጃ ከፍ ብሏል። በ29 ነጥብ ሶስተኛ ደረጃ ይዟል። ኢትዮጵያ ቡናም ቅዱስ ጊዮርጊስም 29 ነጥብ ነው ያላቸው። በግብ ክፍያ ተበልጦ አራተኛና አምስተኛ ደረጃን ይዟል። መቻል በ28 ነጥብ ስድስተኛ ደረጃ ላይ ተቀምጧል ማለት ነው። አዳማ ከተማ፣ ሐዋሳ ከተማ፣ ስሁል ሽሬና ወልዋሎ አዲግራት ዩኒቨርሲቲ እንግዲህ ከ15ኛ እስከ 18ኛ ያለውን ደረጃ በመያዝ ወራጅ ቀጠና ውስጥ ይገኛሉ። የከፍተኛ ግብ አስቆጣሪውን ስንመለከት አንተነህ ተፈራ ከኢትዮጵያ ቡና በ8 ግቦች እየመራ ይገኛል። የአርባ ምንጭ ከተማ አህመድ ሁሴንና የመቀሌ ሰባ እንደርታው ያሬድ ብርሃኑ በተመሳሳይ 7 ግቦች ይከተላሉ ማለት ነው። ወደ ሌላኛው የሀገር ውስጥ ስፖርታዊ መረጃ ስናልፍ እንግዲህ የሴቶች የፊፋ ዓለም ዋንጫ ከ17 ዓመት በታች የዓለም ዋንጫ ውድድር በ2025 በሞሮኮ አስተናጋጅነት ይከናወናል። ይህ ውድድር ለዘጠነኛ ጊዜ ነው የሚከናወነው። በአፍሪካ ምድር ሲካሄድ ይሄኛው ውድድር ለመጀመሪያ ጊዜ ነው። የአፍሪካ ዞን ማጣሪያዎች በመካሄድ ላይ ይገኛሉ። የኢትዮጵያ ሴቶች ብሔራዊ ቡድንም እንግዲህ ከ17 ዓመት በታች ማለት ነው ዝግጅቱን እያደረገ ይገኛል። በአዲስ አበባ ስቴዲየም የሁለተኛ ዙር ጨዋታውን ከካሜሮን አቻው ጋር የሚያደርግ ይሆናል። አድማጭ ተመልካቾቻችን እንደምታስታውሱት በመጀመሪያው ዙር ከዚምባብዌ ጋር ጨዋታው እንዲያደርግ ይህ ብሔራዊ ቡድን ተደልድሎ ነበር። ይሁንና ዚምባብዌ ብሔራዊ ቡድን የራሱን ከውድድር ማግለሉን ተከትሎ እንግዲህ በቀጥታ ወደ ሁለተኛው ዙር ማለፉ ይታወሳል። የኢትዮጵያ ብሔራዊ ቡድን በራውዳ ላይ የሚሰለጥነው ከ17 ዓመት በታች ብሔራዊ ቡድን እንግዲህ ልምምዱን እያደረገ ይገኛል። ጠንካራ ዝግጅት በማድረግ ላይ ይገኛል። ከኢትዮጵያ ሴት ክለቦች ጋር በፕሪሚየር ሊጉ ከሚገኙ ክለቦች ጋር ጨዋታ እያደረገ ይገኛል። ባሳለፍነው ሳምንት ከኢትዮ ኤሌክትሪክ ጋር ባደረገው የወዳጅነት ጨዋታ የአቋም መለኪያ ጨዋታ ያለምንም ግብ አቻ መለያየቱ ይታወሳል። እንግዲህ የመጀመሪያ ጨዋታውን ቅዳሜ የካቲት 29 ካሜሮን ላይ የሚያደርግ ይሆናል። የመልስ ጨዋታውን ደግሞ መጋቢት 6 በሳምንቱ አበበ ቢቂላ ስቴዲየም ላይ የሚያደርግ ይሆናል ማለት ነው። ካሜሮን በጣም በአፍሪካ ከሚገኙ ጠንካራ ሴት እግር ኳስ ብሔራዊ ቡድኖች አንዱ ነው። በታዳጊም በአዋቂም ሴቶች እግር ኳስ በጣም በአፍሪካ ጠንካራ የሚባሉ ብሔራዊ ቡድን ነው። ጠንካራ ፈተና ይጠብቀዋል ተብሎ ነው የሚጠበቀው። የኢትዮጵያ ብሔራዊ ቡድን እንግዲህ መልካም እድል እንዲሆንለት እንመኛለን። ከእግር ኳስ መረጃዎች ወደ አትሌቲክስ መረጃዎች ስናልፍ እንግዲህ በሳምንቱ መጨረሻ ቀናት የቶኪዮ ማራቶን ውድድር ተካሂዷል። በዚህ ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታዎች ማሸነፍ ችሏል። በወንዶች አትሌት ታደሰ ታከለ 2 ሰዓት ከ3 ደቂቃ ከ23 ሴኮንድ በመግባት አንደኛ ደረጃን ይዞ አጠናቋል። አትሌት ደረሰ ገለታ ሁለተኛ ደረጃን ይዞ አጠናቋል። በሴቶች ውድድር እንግዲህ አትሌት ሱቱሜ አሰፋ አሸናፊ ሆናለች። የገባችበት ሰዓት 2 ሰዓት ከ16 ደቂቃ ከ31 ሴኮንድ ነው። ይሄ በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው ውድድር ነው። በዚህ ውድድር ላይ በየዓመቱ በርካታ ታዋቂ አትሌቶች የሚሳተፍ ይሆናል። በዘንድሮ በ2005 ውድድር እንግዲህ የኢትዮጵያ አትሌቶች እንግዲህ የበላይነቱን በመውሰድ በቶኪዮ ማራቶን ማሸነፍ ችለዋል ማለት ነው። የሀገር ውስጥ ስፖርታዊ መረጃዎቻችን ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል አድማጭ ተመልካቾቻችን። ከውጭ የምንመለከተው በሳምንቱ መጨረሻ ቀናት በአውሮፓ ሊጎች የተደረጉ የተለያዩ ጨዋታዎችን ይሆናል። ከእንግሊዝ የኤፍኤ ካፕ ውድድር እንጀምራለን። የኤፍኤ ካፕ አምስተኛ ዙር ጨዋታዎች እንግዲህ በመከናወን ላይ ይገኛሉ። በእነዚህም የተለያዩ ውጤቶች ተመዝግበዋል። ውጤቶቹን ስንመለከት አስቶን ቪላ ካርዲፍ ሲቲን 2-0 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ገብቷል። ክሪስታል ፓላስ ሚልዎልን 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ የክሪስታል ፓላሱ ተጫዋች ጂን ፊሊፕ ማቴታ የደረሰበት ጉዳት በጣም አሰቃቂ የሚባል ነበረ። አሁን ከረጅም ጊዜ ከሜዳ እንደሚርቅ ተነግሯል። ፕሪስተን ኖርዝ ኤንድ በርንሌን 3-0 በሆነ ውጤት አሸንፏል። ቦርንማውዝና ወልቭስ አንድ አቻ ተለያይተው በመለያ ምት ቦርንማውዝ 5-4 በማሸነፍ ሩብ ፍጻሜውን ተቀላቅሏል። ማንቸስተር ሲቲ በፕሌማውዝ አርጋይል ጋር ባደረገው ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ እየተመራ ነበረ ማንቸስተር ሲቲ እንግዲህ ጨዋታውን በመቀልበስ ውጤት በመቀልበስ 3-1 በሆነ ውጤት ማሸነፍ ችሏል። በዚሁ ዕለት በተደረገው ሌላኛው ጨዋታ ብራይተን ኒውካስል ዩናይትድን 2-1 በሆነ ውጤት አሸንፏል። በዚህ ጨዋታ ከኒውካስልም ከብራይተንም አንዳንድ ተጫዋች በቀይ ካርድ ከሜዳ ተሰናብቷል። የወቅቱ የኤፍኤ ካፕ የዋንጫ ባለቤት የነበረው ማንቸስተር ዩናይትድ በፉልሃም ጋር ትላንት ባደረገው ጨዋታ እንግዲህ በመለያ ምት ተሸንፎ ከውድድሩ ውጭ ሆኗል። ካረን ባሲ ባስቆጠረው ግብ ፉልሃም መምራት ቢችልም ብሩኖ ፈርናንዴስ በድንቅ ሁኔታ ያስቆጠራት ግብ ማንቸስተር ዩናይትድን አቻ አደረገ። ተጨማሪ 30 ደቂቃ ተጨምሮ በዛም በመለያየት ባለመቻላቸው ጨዋታው ወደ መለያ ምት አምርቷል። በዚህም ፉልሃም 4-3 በሆነ ውጤት አሸንፏል ማለት ነው። በዚህ ጨዋታ ላይ በርንድ ሊኖ የቪክቶር ሊንድሎፍ እና የጆሹዋ ዝርክሴን ፍጹም ቅጣት ምቶች በማዳን እንግዲህ ትልቁ ስራ ሰርቷል ማለት ነው። ወደ ሩብ ፍጻሜ ደርሷል የለንደኑ ክለብ ፉልሃም ማለት ነው። ይሄ መርሃ ግብር ዛሬም ቀጥሎ ሲውል ኖቲንግሃም ፎረስት በሜዳው ግራውንድ ሲቲ ፓርክ ከኢፕስዊች ታውን ጋር ከምሽቱ 4 ሰዓት ከ30 ላይ ጨዋታውን የሚያደርግ ይሆናል። የሩብ ፍጻሜ ድልድልም የማንቸስተር ዩናይትድና የፉልሃም ጨዋታ ከተደረገ በኋላ ተከናውኗል። በዚህም መሰረት በሩብ ፍጻሜ ቦርንማውዝ ከማንቸስተር ሲቲ፣ ፉልሃም ከክሪስታል ፓላስ፣ ፕሪስተን ኖርዝ ኤንድ ከአስቶን ቪላ ይጫወታል። ብራይተን ከዛሬዎቹ የኖቲንግሃም ፎረስትና የኢፕስዊች ታውን አሸናፊ ጋር በሩብ ፍጻሜ ይገናኙዋል። እነዚህ ጨዋታዎች እንግዲህ ከ2 ሳምንት በኋላ የሚደረጉ ይሆናል ማለት ነው። እንግዲህ የእንግሊዝ ኤፍኤ ካፕ በጣም ከ130 ዓመት በላይ ያስቆጠረ የዓለማችን አንጋፋ የ cup ወይም የጥሎ ማለፍ ውድድር ነው። በእግር ኳስ ታሪክም በጣም አንጋፋው የሚባል የረጅም ጊዜ ታሪክ ያለው ውድድር ነው። እንግዲህ በዚህ ውድድር ላይ በጣም ትልቁ ቀረ ሊባል የሚችለው ቡድን እንግዲህ ማንቸስተር ሲቲ ነው። ከዛ ውጪ አስቶን ቪላ በአውሮፓ ሻምፒዮንስ ሊግ ለመሳተፍ ዘንድሮ ፉክክር ያደረገ ይገኛል። እነዚህ ክለቦች ውጪ በአብዛኛው ትልቅ ክለቦች ተሰናብቷል ከዚህ ውድድር በጊዜ ማለት ነው። ኤፍኤ ካፕ በዚህ ነገሩ ይታወቃል። ለተጠበቁ ቡድኖች በጊዜ የሚሰናበቱበት ውድድር ነው ማለት ይቻላል። በተለይ ደግሞ በአራተኛው ዙር ውድድር ፕሌይማውዝ ሊቨርፑልን ባልተጠበቀ ሁኔታ 1-0 በማሸነፍ ወደ አምስተኛ ዙር ያለፈበት ውድድር እንግዲህ ከማይጠበቁ ውጤቶች መካከል ይጠቀሳል። ይሁንና በአምስተኛ ዙር በማንቸስተር ሲቲ ተሸንፎ ከውድድሩ ውጭ ሆኗል ማለት ነው። ሌላ ከአውሮፓ ሊጎች የምንመለከተው የስፔን ላሊጋን ይሆናል። የስፔን ላሊጋ ስድስተኛ ሳምንት ጨዋታዎች በሳምንቱ መጨረሻ ቀናት ተከናውኗል። በዚህም ያልተጠበቀ አንድ ውጤት ተመዝግቧል። እንግዲህ ሪያል ቤቲስ ከሪያል ማድሪድ ባደረጉት ጨዋታ ሪያል ቤቲስ 2-1 በሆነ ውጤት ሪያል ማድሪድን አሸንፏል። በዚህ ጨዋታ እንግዲህ ብራሂም ዲያዝ በ14ኛው ደቂቃ ያስቆጠረው ግብ ሪያል ማድሪድን መሪ አድርጎ ነበረ። ይሁንና ጆኒ ካርዶዞ በ34ኛው ደቂቃ የቀድሞ የሪያል ማድሪድ ተጫዋች ኢስኮ እንግዲህ በፍጹም ቅጣት ምት ያስቆጠረው ግብ ሪያል ቤቲስን 2-1 እንዲያሸንፍ አድርጎታል። በጣም ጠንካራና የተቀራራቢ ዋንጫ ፉክክር የተደረገበት ባለው የስፔን ላሊጋ እንግዲህ ሪያል ማድሪድ ባልተጠበቀ ሁኔታ ነጥብ መጣሉ ለሌሎቹ የዋንጫ ተፎካካሪ ቡድኖች በር ከፍቷል። ይህንንም ነው የተመለከትነው። አትሌቲኮ ማድሪድ ከአትሌቲኮ ቢልባኦ ጋር ባደረገው ጨዋታ በሜዳው 1-0 አሸንፏል። ሁሊያን አልቫሬዝ በ66ኛው ደቂቃ ያስቆጠረው ግብ አትሌቲኮ ማድሪድን ወሳኝ 3 ነጥብ እንዲያገኝ አድርጎታል። ትላንት ባርሴሎና ካምፕ ኑ ላይ ባደረገው ጨዋታ ሪያል ሶሲዳድን 4-0 በሆነ ውጤት አሸንፏል። ጄራርድ ማርቲን፣ ማርኮ ካሳዶ፣ ሮናልድ አራውጆ እና ሮበርት ሌዋንዶስኪ ግቦቹን አስቆጥሯል። በሪያል ሶሲዳድ በኩል አንድ ተጫዋች በቀይ ካርድ ከሜዳ ተሰናብቷል። እንግዲህ የ10 ተጫዋች advantage ኡን ወስዶ ባርሴሎና እንግዲህ 4-0 በሆነ ውጤት አሸንፏል። ውጤቱንም ተከትሎ ባርሴሎና የሊጉ መሪነት ከሪያል ማድሪድ ከተቀናቃኙ ሪያል ማድሪድ ተረክቧል ማለት ነው። ባርሴሎና በ57 ነጥብ ሊጉን እየመራ ይገኛል። አትሌቲኮ ማድሪድ በ56 ነጥብ ይከተላል። ሪያል ማድሪድ በ54 ነጥብ እንግዲህ ሶስተኛ ደረጃ ላይ ይገኛል። በአንድ ሳምንት ውስጥ እንግዲህ በጣም ተገላቢጦሽ ውጤት ነው እንግዲህ ሪያል ማድሪድ ላይ ታየው። የሊጉ መሪ ነበረ። በአንድ ጊዜ ሽንፈት ማስተናገዱን ተከትሎ ከአንደኛ ወደ ሶስተኛ ደረጃ ዝቅ ብሏል ማለት ነው። እንግዲህ የስፔን ላሊጋ ከዚህ በኋላ 12 ሳምንት መርሃ ግብሮች ይቀራሉ። በጣም አጓጊ ነው። የሶስቱ ክለቦች የዋንጫ ፉክክር እንግዲህ አጓጊ ነው። የነጥብ ልዩነቱም በአንደኛና በሶስተኛ መካከል ያለው 3 ነው። በሪያል ማድሪድና በአትሌቲኮ ማድሪድና በባርሴሎና መካከል ያለው የነጥብ ልዩነት 1 ነው። በእያንዳንዱ ሳምንት የሚመዘገቡ ውጤቶች እንግዲህ የራሳቸው የሆኑ ተጽዕኖች አላቸው ማለት ነው በዋንጫ ፉክክሩ ላይ። ሌላው ጠንካራ የዋንጫ ፉክክር የተደረገበት ያለው ሊግ እንግዲህ ጣሊያን ሴሪያ ነው። የ27ኛ ሳምንት ጨዋታዎች እንግዲህ ተከናውኗል። ባሳለፍነው ሳምንት መጨረሻ ሁለት ወሳኝ ጨዋታዎች ተደርጓል። የዋንጫ ተፎካካሪዎቹ ናፖሊና ኢንተር ሚላን ዲያጎ አርማንዶ ማራዶና ስቴዲየም ላይ ቅዳሜ ባደረጉ ጨዋታ 1 አቻ በሆነ ውጤት ተለያይተዋል። ፌዴሪኮ ዲ ማርኮ በ22ኛው ደቂቃ በድንቅ ሁኔታ በግሩም ሁኔታ ያስቆጠረ ቅጣት ምት እንግዲህ ኢንተር ሚላንን መሪ አድርጋ ነበረ። እንግዲህ ዴንማርካዊው የአማካይ ተጫዋች ፊሊፕ ቢሊንግ በ87ኛው ደቂቃ ያስቆጠረ ግብ ናፖሊን ወሳኝ አንድ ነጥብ እንዲያገኝ አድርጎታል። የዋንጫ ፉክክሩም እንግዲህ ያለውን ጠንካራ ድባብ ይዞ እንዲቀጥል ያደረገ ውጤት ነው ማለት ይቻላል ነው። በዚህ ዕለት የሌላኛው የዋንጫው ተፎካካሪ ባደረገው ጨዋታ አትላንታ ከቬኔዚያ ጋር ባደረገው ጨዋታ ያለምንም ግብ አቻ ተለያይቷል። በዚህ ጨዋታ አትላንታ ተጭኖ የግብ ዕድሎችን ለመፍጠር ቢሞክርም እንግዲህ የቬኔዚያን የተከላካይ ክፍል መስመር ሰብሮ መግባት አልቻለም። እንግዲህ ይህ ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። ጨዋታውን ተከትሎ እንግዲህ ኢንተር ሚላን በ58 ነጥብ ሊጉን እየመራ ይገኛል። ናፖሊ 1 ነጥብ ዝቅ ብሎ በ57 ነጥብ ሁለተኛ ደረጃ ላይ ይገኛል። አትላንታ በ55 ነጥብ ሶስተኛ ደረጃ ላይ ይገኛል። ላዚዮ በ50 ነጥብ አራተኛ ደረጃ ላይ ይገኛል። በጣም አጓጊ የሚባል ፉክክር ነው። የሶስትዮሽ የስኩዴቶ ፉክክር ነው ማለት እንችላለን። ይህንን ባሳለፍነው ሳምንት በነበረን የኢዜአ ስፖርት ፕሮግራም ላይ በስፋት ይዘንላችሁ ቀርበናል። በቀጣይ ፕሮግራሞቻችን ላይ የጣሊያን ሴሪያን ፉክክር፣ የስፔን ላሊጋ፣ ሌሎችንም ፉክክሮች ይዘን የምንቀርብ ይሆናል። የጀርመን ቡንደስሊጋን ስንመለከት የአራተኛ ሳምንት ጨዋታዎች ከአርብ እስከ እሁድ ተከናውኗል። አርብ ዕለት በተደረገው ጨዋታ ባየር ሙኒክ ስቱትጋርትን 3-1 ከሜዳ ውጭ በማሸነፍ መሪነቱን አጠናክሯል። ሌላኛው የአምናው ሊጉ አሸናፊ ባየር ሌቨርኩሰን ከሜዳ ውጭ ኢንትራክት ፍራንክፈርትን 4-1 በሆነ ሰፊ ግብ ልዩነት በማሸነፍ እንግዲህ አሁንም ባየር ሙኒክን እየተከተለ ይገኛል። ቦሩሲያ ዶርትሙንድ ሴንት ፓውሊን 2-0 በሆነ ውጤት አሸንፏል ማለት ነው። የደረጃ ሰንጠረዡን ስንመለከት ባየር ሙኒክ በ60 ነጥብ እየመራ ይገኛል። ባየር ሌቨርኩሰን በ53 ነጥብ በ8 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። ኢንትራክት ፍራንክፈርት በ42 ነጥብ ሶስተኛ ደረጃ ላይ ይገኛል። ሜንዝ በ40 ነጥብ አራተኛ ደረጃን ይዟል። ፍራይቡርግ በ40 ነጥብ አምስተኛ ደረጃ ላይ ይገኛል። በአንጻራዊነት ባየር ሙኒክ የተሻለ ዋንጫውን የማንሳት እድል አለው ማለት ይቻላል። በዚሁ pace ከቀጠለ ማለት ነው። ባየር ሙኒክ። ባየር ሌቨርኩሰን ባለፉት ሁለት ሶስት ጨዋታዎች ላይ ትንሽ የአቋም መቀዛቀዝ ታይቶበት ነበር። ያ ነገር በሁለቱ ክለቦች መካከል ያለውን የነጥብ ልዩነት እንዲሰፋ አድርጎታል ማለት ነው። እንግዲህ ባየር ሙኒክ ከባለፈው ዓመት የዋንጫ ያለማግኘት ጉዞ በኋላ ወደ ዋንጫ አሸናፊነት የመመለስ እድሉ በጣም ሰፊ ነው ማለት እንችላለን። በመጨረሻ የምንመለከተው የፈረንሳይ ሊግ ዋን ይሆናል። የፈረንሳይ ሊግ ዋን የአራተኛ ሳምንት ጨዋታዎች በሳምንቱ መጨረሻ ቀናት ተደርጓል። የሊጉ መሪ ፒኤስጂ ሊልን 4-1 በሆነ ሰፊ የግብ ልዩነት አሸንፏል። ሞናኮ ሬሚስን 3-0 ረቷል። ማርሴይ ኖንትን 2-0 በሆነ ውጤት አሸንፏል። ሊዮን ብረስትን 2-1 ማሸነፍ ችሏል። ሌላኛው ሶስተኛ ደረጃ ላይ የሚገኘው ኒስ ሴንቲቲየንን ከሜዳ ውጪ 3-1 በሆነ ውጤት ማሸነፍ ችሏል። ይህን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ፒኤስጂ በ62 ነጥብ ሊጉን እየመራ ይገኛል። ማርሴይ 49 ነጥብ ይዟል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 13 ነው። በጣም ሰፊ የሚባለው ማለት እንችላለን። እንግዲህ ፒኤስጂ የዋንጫውን አንድ ጆሮ ይዟል ማለት ይቻላል። ኒስ በ46 ነጥብ ሶስተኛ ደረጃ ላይ ይገኛል። ሞናኮ በ43 ነጥብ አራተኛ ደረጃ ላይ ይገኛል። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።